የሃይማኖት ግጭቶች ሲፈጠሩ የእምነቱ ተከታዮች ኃላፊነት የጎደላቸውን የእምነቱን መሪዎች ድርጊትና ተግባር ማውገዝ ይጠበቅባቸዋል ሲል በድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት አስታውቋል። በጎንደር ከተማ ሚያዝያ 18 በሼህ ኤልያስ መካነ መቃብር የቀብር ስነ ስርዓት ወቅት በተነሳ ግጭት ሳቢያ ከ20 በላይ ሰዎች መሞታቸውንና ከ150 በላይ ሰዎች ላይ የአካል ጉዳት መድረሱን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ማስታወቁ ይታወሳል። በበድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት የአዲስ አበባ ኮሚቴ ሰብሳቢ ለአህዱ እንደተናገሩት፣ ሃይማኖታዊ ግጭቶች ሲከሰቱ አደባብሶ ከማለፍ ይልቅ በጥናት በተደገፈ መንገድ መፍትሄዎችን ለመስጠት እንደሚሰራ ገልጿል።
ምንጊዜም አንድ ድርጊት ሲደረግ መነሻ አለው። ያንን መሰረታዊ መነሻው እስከታወቀ ድረስ እዛ በኋላ መፍትሄ ይኖራል። ትልቅ ችግር የሚያመጣውና ለሀገራችን እየጎዳ የሚሄደው ድርጊቱን፣ መጥፎ ድርጊቱን ማድበስበስ፣ ለመሸፈን መሞከር ያ አገራችንን ዋጋ ያስከፍላል። ያ እንዳይሆን ችግሩን ማውጣት፣ እዛ በኋላ በጥናት የተመሰረተ መፍትሄ ለማምጣት በድር በዚህ ለመስራት ከፍተኛ ፍላጎት አለው። እድሉንም ካገኘ ይሰራል።
ኃላፊነት በጎደላቸው የእምነት አባቶችና መሪዎች የሚፈጸሙ ድርጊቶች የእምነቱን ተከታዮች የሚወክሉ አይደሉም ያሉት ሰብሳቢው፣ የኢትዮጵያ ሕዝብ ከጥንት ጀምሮ ተከባብሮና ተፈቃቅሮ ኖሯል ብለዋል። ሰብሳቢው አክለውም የእምነቱ ተከታዮች ኃላፊነት የጎደላቸውን የእምነቱን መሪዎች ድርጊትና ተግባር ማውገዝ ይጠበቅባቸዋል ሲሉ አሳስበዋል።
በሁሉም እምነት ነው፣ የሁሉም እምነት አባላት እነዚህ መሪ ነን። አሁን እኔ ወይም በድር እነዚህ የእምነት ይሄ ከሌላው እምነት ጋር ማጋጨት የሚለውን የሚያደርጉት የእምነት አባት ብሎ መውሰድ በጣም ያስቸግራል። እንግዲህ አንዳንዶቹ የግል ፍላጎታቸውን የግል ጥቅም ተነሳሽነት ያው ህብረተሰቡን ያጋጫል። ታች የኢትዮጵያ ሕዝብ ታች ያለው ጎረቤት አብሮ የሚኖረው ምንም ችግር የለበትም። ምንም አይነት ችግር የለበትም። ላይ ያለው ትንሽ ተማርኩ የሚለው የእምነት አባት ነኝ የሚለው ነው ይሄን ግጭት የሚያደርግ በሁሉም በኩል ያለው ያንን ይሄ ነገር በተለይ ከፍተኛ የሆነ ትምህርት፣ ከፍተኛ የሆነ ቅስቀሳ ለህብረተሰቡ ያስፈልጋል። ህብረተሰቡ ራሱ የእምነቱ ተከታይ ነው እነዛኞችን ማውገዝ ያለበት። እኔ የሙስሊም ሆኖ የክርስቲያን እምነት አባትን ማውገዝ አይችልም። ራሱ የእምነት ተከታዩ ነው መጥፎ ነው አቁም ማለት ያለበት። ሙስሊሙ ኡስታዝ ካለ፣ ወደ መጥፎ የሚቀሰቅሰው ኡስታዝ ካለ ያንን ኡስታዝ አቁም ማለት ያለበት የራሱ የእምነቱ ተከታይ ነው። ይሄን የኢትዮጵያ ሕዝብ ይሄን እንዲያደርግ እንግዲህ ከፍተኛ የሆነ ያው አሁንም እንዳልኩሽ በጥናት የተመሰረተ የተለያዩ ኮንፈረንሶችን በማካሄድ ይሄን በቀጣይ ለረጅም ጊዜ ለመስራት፣ በአንዴ መፍትሄ ስለማይገኝ ለረጅም ጊዜ ለመስራት በድር ወደኋላ አይልም፣ ይሄን ይሰራል።
በጎንደር ከተማ ተከስቶ በነበረው ግጭት ለተጎዱ ዜጎችም ድጋፍ እያሰባሰበ መሆኑን ድርጅቱ ገልጿል። በግጭቱ ሳቢያ ጉዳት የደረሰበትን መስጊድ የመገንባት እቅድ እንደሌለው የገለጹት ሰብሳቢው፣ በአንጻሩ ጉዳት ለደረሰባቸው ቤተሰቦች የዕለት ደራሽ ድጋፍ እያሰባሰበ ነው ብለዋል።
በድር ዓለም አቀፍ የኢትዮጵያ ሙስሊሞች በተለይ በቅርቡ የተደረገውን ድርጊት በጎንደር አካባቢ እና በወራቤ የተደረገውን ሁለቱንም አውግዟል። ከዛ በተረፈ ደግሞ አንዳንድ በተለይ በጎንደር አካባቢ የወራቤው የዛው የአካባቢው ሰው የተጎዱትንም ረድቷል፣ የወደሙ ቤተ እምነቶችንም አሰርቷል። የጎንደሩ ግን ምንም ነገር ስላልተካሄደ ብዙ የተጎዱ ሰዎች ስላሉ ለነዛ የሚሆን መዋጮ እያሰባሰበ ነው።
የግጭቱ ሰበብ ለቀብር የሚሆን ድንጋይ እንወስዳለን አትወስዱም በሚል ተጀምሮ ሌላ ዓላማና ሴራ ባነገቡ አካላት እንዲባባስ መደረጉ መገለጹ ይታወሳል። የሰው ሕይወት እንዲጠፋ ንብረት እንዲወድም ባደረገው ግጭት ተሳታፊ በሆኑ አካላት ላይ ሕጋዊ እርምጃ እንደሚወስድ የአማራ ብሔራዊ ክልላዊ መንግስት ማስታወቁ የሚዘነጋ አይደለም። የጎንደር ከተማ አስተዳደር በበኩሉ ለተፈጠረው ችግር የሙስሊሙንና የክርስቲያኑን ማህበረሰብ አይወክልም ሲል በይፋዊ የማህበራዊ ትስስር ገጹ አስታውቆ ነበር። ከተመሰረተ 22 ዓመት የሆነው በድር ካለው ዓለም አቀፍ ልምድ በኢትዮጵያ ከሚገኙ የእምነት ተቋማት ጋር በጋራ በመሆን ውይይት በማድረግና በሃይማኖቶች መካከል የሚነሱ ግጭቶችን በዘላቂነት እንዴት ይፈታሉ የሚለው ላይ እንደሚሰራ ገልጿል።